መንፈስ ቅዱስ በተለያየ መንገድ ነው የሚናገረው። በጣም እየገረመኝ ነበር እና በትክክል መንፈስ ቅዱስ እኔን እየተናገረኝ ነበር። በትክክል እናንተንም እያወራችሁ እንደነበር እርግጠኛ ነኝ። በጣም ይናገረን ነበር እና እግዚአብሔር ዘመንሽን ይባርክ። እስኪ ባርኳት አሉ። እግዚአብሔር ዘመንሽን ይባርከው። ተባረኪ። እግዚአብሔር ነገርሽን ሁሉ ያለምልመው። እግዚአብሔር በዘመንሽ ሁሉ ከአንደበትሽ አይጥፋ። ኢየሱስን ብቻ የምትናገር ይሁኝ። ለእሱ ስራ ብቻ ለየንሽ በኢየሱስ ስም። ተባረኪ። ሃሌሉያ። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። እስኪ እንደለመድነው ሰላም ተባባሉ። ሰላም ተባባሉ። ሃሌሉያ። እሰይ ዣላዳ ካፓራ። እሰይ እሰይ።
ሰላም ለእናንተ ይሁን። እዛም ዳር ላላችሁ።
ሃሌሉያ። የሆነ ደስ ይላል። ቤተሰባዊነት ይሰማናል አይደል? ደስ የሚል መንፈስ አለ አይደል? ሃሌሉያ። ዮሐንስ ወንጌል ምዕራፍ 4 ላይ ሄዳችሁ ስታዩ አዱ ስትጸልይ እየገረመኝ ነበር አሁን እና እሱን ክፍል ነው ማወራው church እያልኳት ለእሷ እያወሯት ነበር ስመጣ የነበረው። እና ኢየሱስ ክርስቶስ እና እቺ ሳምራዊ ሴት የተገናኙበት ታሪክ አለ ዮሐንስ ወንጌል ምዕራፍ 4 ላይ። እና በጣም የሚገርመኝ እንደዚህ የሚል ቃል አለ። መጀመሪያ ሲጀምር ማለት ቁጥር 4 ላይ የሚናገረው ቃል በጣም ይገርመኛል። በሰማርያ ሊያልፍ ግድ ሆነበት ይላል። ሃሌሉያ። በምን ሊያልፍ? በሰማርያ ሊያልፍ ግድ ሆነበት። እስኪ ዛሬ በሉ እስኪ።
ዛሬ ኢየሱስ መንፈስ ቅዱስ በዚህ ቤት ውስጥ ሊያልፍ ግድ ሆነበት።
ኢየሱስ መንፈስ ቅዱስ በዚህ ቤት ውስጥ ሊያልፍ ግድ ሆነበት። ሃሌሉያ።
አሜን።
ሃሌሉያ።
አሜን።
በጣም ይገርመኛል። እና ግድ ሆነበት። እናንተ ኢየሱስ ግድ የሚሆንበት ዘመን አለ፣ ግድ የሚሆንበት ጊዜ አለ፣ ግድ የሚሆንበት ሰዓት አለ። ሃሌሉያ። አይገርምም? ኢየሱስ በሰማርያ ሊያልፍ ግድ ሆነበት። ግድ ሆነበት። አንድ ጉዳይ አለ ማለት ነው።
አሜን።
አንድ የሚፈጸም ነገር አለ ማለት ነው። አንድ እዛ ቦታ ላይ የሚከናወን ነገር አለ ማለት ነው። በጣም ይገርመኛል። ልክ ይሄንን ታዩና ቃሉን ላንብበው፣ ከዛ አወራዋለሁ። ከዛ ወደ አምልኮ እንሄዳለን። እንደዚህ ይላል። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበር። ኢየሱስም መንገድ ከመሄዱ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበር። ከሰማርያም አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና። ስለዚህ ሳምራዊቲቷ አንተ ይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩምና። 10 እንደዚህ ይላል። ኢየሱስም መልሶ ይላል። ሃሌሉያ። የምፈልገው ይህንን ነው። ኢየሱስም መልሶ ታሪኩን ታውቁታላችሁ።
አሜን።
እቺ ሴት ኃጢአተኛ የነበረች ናት። ኃጢአተኛ መሆኗን last መጨረሻ ላይ አወራዋለሁ። መጽሐፍ ቅዱሱም ይናገራል። ራሱ ኢየሱስ ክርስቶስ ሲያረጋግጥላትና እሷ ደግሞ በትክክል ኢየሱስ ክርስቶስ የነበረችበትን ነገር ሲነግራት አንተ የእግዚአብሔር ነብይ ነህ ብላ ማረጋገጫ ስትሰጠው እናያለን። በጣም የሚገርመው እዚህ ክፍል ላይ አይታችሁ ከሆነ ኢየሱስ ግድ የሆነበት በሰማርያ ሊመጣ የነበረበት ምክንያት ለዚህ ሴት ስጦታ ሊሆን ነው። በጣም የሚገርመው እዚህ ክፍል ላይ ሲናገር ቁጥር 10 ላይ እኔ በእንደዚህ አይነት መንገድ ተረድቼው አላውቅም ነበር። እንደዚህ ይላል። በጣም ነው የገረመኝ። እንደዚህ አለ። እቺ ሴት ኢየሱስን ልክ ስታወራው ኢየሱስ ክርስቶስ እንዲህ አለ። ኢየሱስም መልሶ የእግዚአብሔርን ስጦታና አለ። በጣም ገረመኝ ይሄ ቃል።
ሃሌሉያ።
የእግዚአብሔርን ስጦታና ብሎ ኢየሱስ ተናገረ።
አሜን።
ወደ እሷ የመጣው የእግዚአብሔር ስጦታ ኢየሱስ ክርስቶስ ነው።
ሃሌሉያ። አሜን።
ማላዲያ ሞንታ ላካፓራ።
አሜን።
በጣም የሚገርመው ውሃ አጠጪኝ አላት፣ ያለሽ ማን እንደሆን ብታውቂ አላት። በጣም የሚገርመው የተናገረው ነገር የመጀመሪያው የእግዚአብሔር ስጦታና ወደ እሷ እኔ ስጦታ ሆኜ መጥቻለሁ እያላት ነው።
አሜን።
ዛሬ ወደ እናንተ ስጦታ ሆኖ ኢየሱስ ይመጣል።
አሜን።
ዛሬ ወደ እናንተ ጉዳይ ኢየሱስ ስጦታ ሆኖ ይመጣል።
አሜን።
ማላዲያ ካፓራዲያ በጣም ገረመኝ። እንደዚህ አለ፣ የእግዚአብሔር ስጦታና ውሃ አጠጪኝ የሚልሽ ማን እንደሆነ መሆኑን ብታውቂ አንቺ ትለምኚው ነበር፣ የሕይወት ውሃ ይሰጥሽ ነበር አላት። ሃሌሉያ።
አሜን።
ታሪኩን ሁላችሁም ገብታችሁ አንብቡት መጽሐፉን። የገረመኝ ነገር ግን የእግዚአብሔር ስጦታ ወደዚች ኃጢአተኛ ወደሆነች ሴት፣ ወደዚች ደካማ ወደሆነች ሴት፣ ወደዚች ኃጢአቷን ማንም ወደማያውቅባት ሴት ኢየሱስ የእግዚአብሔር ስጦታ ሆኖ መጣ። ዛሬ ወደ እናንተ ኢየሱስ መጥቷል።
አሜን።
ወደ ጉዳያችሁ ኢየሱስ መጥቷል።
አሜን።
ወደ እናንተ ነገር ኢየሱስ መጥቷል።
አሜን።
ማላዲያ በጣም ነው የገረመኝ፣ እኔ በጣም የተገረምኩት እኔ የእግዚአብሔር ስጦታ ሆኜ ወደ አንቺ መጥቻለሁ ብሎ ኢየሱስ ክርስቶስ ስለ ራሱ ማረጋገጫ ይነግራታል። እኔ ለአንቺ ስጦታሽ ነኝ ብሎ ስለ ለእሷ ይናገራታል። ስጦታ ሆኜ መጥቻለሁ። ደግሞ የመጣሁት እንዲሁ አይደለም። ምን ልሰጥሽ? የሕይወት ውሃን ልሰጥሽ መጥቻለሁ ይላታል። ዛሬ በኢየሱስም የሕይወት ውሃ የምትቀበሉበት ቀን ነው። ዛሬ ደስታን የምትቀበሉበት ቀን ነው። ዛሬ እረፍትን የምትቀበሉበት ቀን ነው። ማላዳ ካፓራዲያ አይገርምም? ኢየሱስ ሲመጣ ሰላም ነው ያለው። ኢየሱስ ሲመጣ እረፍት ነው ያለው። ኢየሱስ ሲመጣ እፍ ማለት ነው ያለው። ኢየሱስ ሲመጣ ዘላለማዊ ሕይወት ነው ያለው። ዛሬ ከዚህ ዘላለማዊ ሕይወት ጋር መገናኘት ሆነላችሁ። ዛሬ ከዚህ እረፍት ጋር መገናኘት ሆነላችሁ። ከዚህ ዘላለማዊ ሰላም ጋር መገናኘት ሆነላችሁ። ሻላዲያ ካፓራዲያ ማንታዚላ ካፓራዲያ በቃ ይሄን ተናገረ። በጣም ገረመኝ። በጣም ያስደነቀኝ የእግዚአብሔር ስጦታና ብሎ ራሱን የገለጠበት መንገድ በጣም ገረመኝ። በብዙ አይነት መንገድ ተረድቼው አውቃለሁ፣ ግን ይሄኛው መረዳት ዛሬ ነው የገባኝ። እኔ የእግዚአብሔር ስጦታ ሆኜ ወደ አንቺ መጥቻለሁ አለ።
ሃሌሉያ።
እናንተ ወደ እናንተ ሲመጣ ኢየሱስ ክርስቶስ ግድ ሆኖበት የሚመጣበት season አለ። በእናንተ ጉዳይ ላይ ኢየሱስ ግድ ሆኖበት የሚመጣበት ወቅት አለ። የሆነ ወቅት ላይ ኢየሱስ ግድ ይሆንበታል። የሆነ ሰዓታችሁ ላይ ኢየሱስ ግድ ይሆንበታል። በተጨነቃችሁበት ጉዳይ ላይ ግድ ሆኖ ይመጣል። ግራ በተጋባችሁበት ጉዳይ ላይ ግድ ሆኖ ይመጣል። ሃሌሉያ። ግድ ይሆንበታል። ኢየሱስ አይቀመጥም። ለምን ካላችሁ ልጆቹ ነን፣ ይራራልናል። ቸር ስለሆነ ግድ ሆኖ ይመጣል። ያስጨንቀዋል የእኛ ጉዳይ፣ ያስጨንቀዋል የአንቺ ጉዳይ፣ የአንተ ጉዳይ። ኢየሱስ አስጨነቀው የዚህ ሴት ጉዳይ። ስለዚህ ግድ ሆነበት፣ በዛ መገኘት ነበረበት። በጣም የሚገርመው አይታችሁ ከሆነ የመጣበት መንገድ አይመስልም። የመጣበት መንገድ እቺ ሴት በምንም አይነት ሁኔታ ከአይሁድ ጋር ልትገናኝ አትችልም። አንድ እንድትይዙልኝ እፈልጋለሁ። ሁለተኛ ነገር እቺን ሴት ስታዩ መጽሐፍ ቅዱሱ ሲናገር እቺ ሴት ውሃ ልትቀዳ ነው የመጣችው፣ እሱ ደግሞ ኢየሱስ ደክሞት ይላል። አይገርምም? ኢየሱስ ደክሞት ማለት ነው። ይገርማል እኮ እንዴት ነው የሚሆነው? አይ ግራ ነው አይደል የሚገባው? ኢየሱስ ግድ ሆኖበት መጥቶ በዛ ስፍራ ላይ ደክሞት ይላል። በመንገድ ሲሄድ ደክሞት በዛ ስፍራ ላይ መቀመጥ ነበረበት። ከዛ በኋላ እቺ ሴት ትጠይቀዋለች። አታውቅም ማን ወደ እሷ እንደመጣ፣ ማን ወደ እሷ እንደቀረበ አታውቅም። አንተ ከእንትና ትበልጣለህ እያለች ስለ አባቶች ታወራቸዋለች፣ ታወራዋለች። ውሃውን ስለሰጣት ሰው ታወራዋለች። የትኛውን ውሃ ካላችሁ ይሄ ምድራዊውን ውሃ፣ የትኛውን ውሃ ካላችሁ ይሄ ዛሬ ጠጥታ ዛሬ ተደስታ ዛሬ የሚጠፋውን ደስታ ማለት ነው። እሱ የዘላለም ደስታ ሊሰጥ፣ የዘላለም እረፍትን ሊሰጥ፣ የዘላለም ሕይወትን ሊሰጥ ወደ እሷ መጣ። ካለችበት ኃጢአት ውስጥ ሊያወጣት መጣ። ማላዲያ ካፓራዲያ። ዛሬ በኢየሱስ ስም ይሄ ደስታ ወደ እናንተ ቤት ይመጣል። ይሄ እረፍት ወደ እናንተ ቤት ይመጣል። ይሄ ኢየሱስ ወደ እናንተ ጉዳይ ይመጣል። ግድ ሆኖበት ይመጣል።
ስምህ ይክበር መንፈስ።
ሺላዳ ማንዳዚ ካፓራዲያ ኢየሱስ ግድ ይሆንበታል። የእናንተ ጉዳይ በምንም አይነት ጉዳይ ውስጥ ልትሆኑ ትችላላችሁ። በምንም አይነት ሁኔታ ላይ ልትሆኑ ትችላላችሁ። በምንም አይነት ነገር ውስጥ ልትሆኑ ትችላላችሁ። እዚህ ቤት ዛሬ የመጣችሁበት የሆነ ጉዳይ ይኖራችሁ ይሆናል። እንዲሁም መታችሁ ሊሆን ይችላል። እንዲሁ የረሳችሁትም ጉዳይ ሊሆን ይችላል። ግን የሚቀየር ነገር ዛሬ አለ። ግን የሚለወጥ ነገር ዛሬ አለ። ህይወት የሚያገኝ ነገር ዛሬ አለ። ህይወትን የሚሰጥበት ጉዳይ ዛሬ አለ። ሃሌሉያ።
ሃሌሉያ። ክብር ላንተ።
ማላዲያ ካፓራዲያ ማንታዚ ካፓራ። እቺ ሴት አስበው አይደለም ኢየሱስ የመጣው፣ አቅዳ አይደለም ኢየሱስ የመጣው፣ ፕላን አድርጋ አይደለም ኢየሱስ የመጣው። ኢየሱስ ግድ ሆነበት። አይገርምም? በአንተ ጉዳይ ኢየሱስ ግድ ይሆንበታል። አንተ ረስተው በአንተ ጉዳይ ኢየሱስ ትዝ ይለዋል። አንተ ረስተው በአንተ ጉዳይ ግድ ይሆንበታል ኢየሱስ። ማላዲያ ካፓራዲያ በጣም ነው የሚገርመው። ከዛ እንደዚህ የሚል ቃል አለ።
ሃሌሉያ።
12 ላይ እንደዚህ ይላል፣ በእውኑ አንተ ይህን ጉድጓድ ከሰጠን ከአባቶችን ከያዕቆብ ትበልጣለህ? ራሱ ለልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል አላት። እሷ ከምትቀዳው ውሃ፣ እሷ ከምትወስደው ውሃ የሚጠጣ ድጋሚ ይጠማል አላት ኢየሱስ።
አሜን።
እሷ ለምትጠማው ነገር ነው የምትለፋው። በዛ ስፍራ የተገኘችውም ለምትጠማው ነገር ነው። በዛ ስፍራ ላይ ኢየሱስ እሷ ጋር ሲመጣ በማትጠማው ሕይወት ውስጥ እንድትኖር ሊያደርጋት ነው። እሷ የመጣችው ለምትጠማው ፍለጋ ነው። ዛሬ ሁላችሁ በምንም አይነት ነገር ውስጥ እየደከማችሁ ሊሆን ይችላል። አንድ ነገር ግን እርግጠኛ ሆኜ እነግራችኋለሁ። ግድ ሆኖበት ወደ እናንተ ሕይወት ውስጥ ኢየሱስ ይመጣል። የእናንተን ነገር ሊያሳርፍ ኢየሱስ ይመጣል። ካላችሁበት ድካም ውስጥ ሊያወጣችሁ ኢየሱስ ይመጣል። መንፈስ ቅዱስ ይገናኛችኋል። ማላዲያ ካፓራ ዢላ ዳማንታ ዚላ ካባ። ከዛ እዚች ጋር ያለችው ሁለት ነገር አውርቼ ጨርሳለሁ። ማላዳ እንደዚህ ይላል። በጣም ነው ደስ ያለኝ። እንደዚህ ይላል፣ ይኸውላችሁ፣ እኔ ይላል ከምሰጠው ይልና እኔ ከምሰጠው የሚጠጣ ሁሉ ግን ለዘላለም አይጠማም ይላል። ሁለት ነገሮችን እዚህ ጋር ሲያወራ እናያለን። እኔ ከምሰጠው ይልና ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም ይላል። አሁን የኢየሱስ የሚሰጠው ውሃ የዘላለም ውሃ ነው። ጥማት የሌለበት ነው። ድካም የሌለበት ነው። ዛሬ ደስ ብሎ ነገ የምታለቅስበት አይደለም። ዛሬ ዮ ብለህ ነገ የሆነ ነገር የምትሆንበት አይደለም ነው ኢየሱስ እያወራ ያለ። ከዛ በኋላ ደግሞ ማረጋገጫ ሲሰጥ በጣም ነው የሚገርመው። እንደዚህ ይላል፣ እኔ ከምሰጠው የሚጠጣ ሁሉ ግን ለዘላለም አይጠማም ይልና እኔ የምሰጠው ውሃ ይላል። አሁን ስለ ውሃው ይናገራል። ስለ የትኛው ውሃ? ስለሚሰጠን ውሃ ደግሞ ሲናገር እናያለን። እኔ የምሰጠው ውሃ ይልና እንደዚህ ይላል፣ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ ይላል። በማን ውስጥ? በአንተ ውስጥ። በማን ውስጥ? በአንቺ ውስጥ። ስለዚህ ለዘላለም የሚሆን የኢየሱስ ውሃ ዛሬ በኢየሱስ ስም ከዚህ ጋር መገናኘት ይሁንላችሁ። ከዚህ የዘላለም እረፍት ጋር መገናኘት ይሁንላችሁ። ከዚህ የዘላለም ደስታ ጋር መገናኘት ይሁንላችሁ። ኢየሱስ ውስጥ ያለው ሰላም በእናንተ ቤት ውስጥ ይግባ። ኢየሱስ ውስጥ ያለው እረፍት በእናንተ ቤት ውስጥ ይግባ። ሺላዳ ካፓራዳ ማንታዚ። በቃ እንደዚህ እየተሰማችሁ አሁን እንድታመሰግኑ ፈልጋለሁ። ይኸውላችሁ ኢየሱስ በእናንተ ጉዳይ ግድ እንዳይሆንበት፣ በእናንተ ጉዳይ እናንተ ሳትሆኑ ራሱ ኢየሱስ እንደሚጨነቅ፣ የእናንተን ጉዳይ ለማስተካከል አንተና አንቺ በምትደክሚው ድካም ሳይሆን ራሱ ኢየሱስ ግድ እንደሚሆንበት እያመናችሁ ይኸውላችሁ ዛሬ ይሄ ትንቢታዊ መልእክት ነው።
አሜን፣ አሜን።
እኔ ደስ ይለኛል ትንቢታዊ መልእክት ስናገር። እኔ ውስጤ ሲናገረኝ ጌታ የሆነን ሰው address አድርጎ እንደሚናገር አምናለሁ። እርግጠኛ ሆኜ የምነግራችሁ ማለት ነው። ዛሬ በእናንተ ቤት ውስጥ ያልተፈታ ጉዳያችሁን ሊፈታ ኢየሱስ ወደ ቤታችሁ ይመጣል። በእናንተ ጉዳይ ላይ ያልተፈታውን ነገራችሁን ሊፈታ ኢየሱስ ይመጣል። እናገራለሁ ደግሜ፣ ይመጣል። የደከማችሁበትን ጉዳይ ኢየሱስ ሊያነሳ፣ የለፋችሁበትን ጉዳይ ኢየሱስ ሊያነሳ። ማላዳ ካፓራ ዲያማንታ ዚላ ካፓ ዢላዳ ማንታ ዚካ ቶራ ዲያማንታ ዚካ።
ክብር ላንተ መንፈስ።
እሱ እንዳይገርማችሁ በጣም የሚገርመኝ የዚች ሴት ታሪክ ኢየሱስ ክርስቶስና እሷ ሲያወሩ የነበረውን ታሪክ ስታዩ በጣም የሚገርመው ጥያቄ ጠየቃት። ባልሽን ይዘሽ ነይ አላት። ይሄን ነው አንድ ሰጥሽ ብሎ ሲያወራት አንድ ነገር ተናገረች። አንድ ነገር ተናገረች። በጣም ነው የገረመኝ። ባል የለኝም አለች። ለምንድን ነው ያለችው ብለን ስናይ የመጣው ይሄ የዘላለምን ሕይወት የሚሰጥ ውሃ ኃይል ተቆጣጠራት። ታውቃላችሁ፣ መዋሸት አልቻለችም፣ መደበቅ አልቻለችም። እቺ ሴት ሌላ ሰው ቦታ ጋር ስትሄድ ውሸታም ናት። በጣም የደበቀች ሴት ናት። ለማንም ሚስጥሯን አውጥታ ማትናገር ሴት ናት። አምስት ባሎች የነበሯት ሴት ናት። አሁን አላት እውነትም ናች ተናገርሽ አላት። ለምንድን ነው የተናገረው ኢየሱስ ክርስቶስ ይሄንን ብላችሁ ስታዩ አያችሁ፣ ኢየሱስ ሲመጣ ሁልጊዜ ደካማ ወደሆነ ሰው ህይወት ውስጥ ሲመጣ ጥበብ በተሞላው መንገድ ይመጣል። አንተን ሊፈርድብህ ሳይሆን አንተን ሊያድን ይመጣል። አንተ ላይ ሊከድን ሳይሆን አንተን ወደ ከፍታ ሊያወጣ ይመጣል። ለዚህ ነው እዚህ ሴት ጋር ሲመጣ አንድ ነገር ጠይቃት። አሁን ይህንን እንድሰጥሽ ባልሽን አምጪ ብሎ ሲያወራት ኃጢአቷን አልገለጠላትም። መናገር ይችላል። አምስት ባሎች አሉት ማለት ይችላል ኢየሱስ ክርስቶስ። ይሄ ጠፍቶት አይደለም። ሆን ብሎ ያወራበት ምክንያት የፍቃድ አምላክ ስለሆነ፣ በፍቃድ የሚመላለስ ስለሆነ። አያችሁ፣ ይሄንን ሲናገራት አንድ ነገር ተናገረች። ባል የለኝም። አሁን ምን ተናገርሽ አላት። እውነትን ተናገርሽ አላት። አያችሁ፣ ኢየሱስ ሲመጣ እውነት ነው የሚሆነው። ኢየሱስ ሲመጣ life ኣችን የተገለጠ ይሆናል። ኢየሱስ ሲመጣ ህይወታችን የተገለጠ ነው የሚሆነው። ጨለማ እኛ ጋር ሊሰራ አይችልም። ዛሬ በኢየሱስ ስም ይሄ መንፈስ ያገኛችሁ። ይሄ የእግዚአብሔር መንፈስ በኢየሱስ ስም ያገኛችሁ። ይሄ የመጣው ቃል በኢየሱስ ስም ይገናኛችሁ። ዛሬ በኢየሱስ ስም ዘላለማዊ የሆነ እረፍት ውስጥ መግባት ይሁንላችሁ።
አሜን። ራጂላ ባራላ።
ማላዲያ ካፓራዲያ።
አሜን። መንፈስ
የማትጠሙበት ደስታ ውስጥ መግባት ይሁንላችሁ።
አሜን፣ አሜን።
የማትራቡበት ራብ ውስጥ መግባት ይሁንላችሁ።
አሜን።
እግዚአብሔር አባት ሆይ በኢየሱስ ስም እጸልያለሁ። ማላዲያ ካፓራዲያ።
ሼላ ባሎ ሼላ።
እዚህ ላሉ ወንድሞቼ፣ እዚህ ላሉ እህቶቼ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም የማንጠማበት እግዚአብሔር አባት ሆይ የእረፍት ውሃ ውስጥ መግባት ይሁንልን።
አሜን።
እረፍት ውስጥ መግባት ይሁንልን።
አሜን።
ማላዲያ ሰላም።
መንፈስ ቅዱስ ሃሌሉያ።
እግዚአብሔር አባቴ ሰው በእግዚአብሔር ደስታ ይደሰታል። እኔ ዛሬ እናገራለሁ ለወንድሞቼ ለእህቶቼ፣ ለእኔ እግዚአብሔር አባቴ ዘላለማዊ የሆነው ያንተ ደስታ በኢየሱስ ስም ያግኘን። ዘላለማዊ የሆነው ያንተ እረፍት ያግኘን። ዘላለማዊ የሆነው ያንተ መደላደል በኢየሱስ ስም በቤታችን ላይ ይሆን።
አሜን።
ዢካማንዳ ዚካፓራ
ዚብራኖ ሼላብራዳ ባካራራ ባራዳ።
በተለያየ ሀዘን ውስጥ፣ በተለያየ ጭንቀት ውስጥ ላሉ ሰዎች ይሄ ቃል በኢየሱስ ስም ፈውስን ያድርግበት። ይሄ ቃል በኢየሱስ ስም መዳን ይሁንለት። ይሄ ቃል በኢየሱስ ስም ሕይወትን ይስጣቸው። አባቱ ይሄ ስለምታደርግ አመሰግናለሁ። ይሄ ስለሚሆን አመሰግናለሁ። ይሄ ስለሚሆን አመሰግናለሁ። ሃሌሉያ።
አሜን።
ቁሙ እስኪ ሁላችሁም ቁሙ። ማሻ
መንፈስ ቅዱስ።
ሃሌሉያ። ዢላዳ ማንታ ዚላ ካፓራ
ደብራባጋዶ ሼላባራ ከፍ በል መንፈስ ቅዱስ።
ዚካ ሞንታ ዚላ ካፓራ። እግዚአብሔርን እያመሰገናችሁ፣ ከፍ እያደረጋችሁ፣ እያወደሳችሁ፣ እግዚአብሔርን ከፍ እያደረጋችሁ፣ እውነቴን ነው የማወራችሁ፣ ከፍ እያደረጋችሁ። ለምን ብላችሁ ካላችሁ በእናንተ ጉዳይ ላይ እግዚአብሔር ግድ ስለሚለው፣ በእናንተ ጉዳይ ላይ እግዚአብሔር ስለሚገኝ፣ ጥያቄዎቻችሁን ሁሉ እግዚአብሔር ስለሚመልስ፣ ያላችሁበትን የትኛውንም ነገር እግዚአብሔር ከሕይወታችሁ ላይ ስለሚያነሳ፣ የደከማችሁበትን ነገር ድካማችሁን ስለሚያነሳ፣ እግዚአብሔርን እያመሰገናችሁ፣ እግዚአብሔርን እያከበራችሁ፣ እግዚአብሔርን ከፍ እያደረጋችሁ እንድትጸልዩ እፈልጋለሁ። ለአንድ ደቂቃ ማላዳ ካፓራዲያ ማንታ አንደበታችሁን ከፍታችሁ እንድትጸልዩ እፈልጋለሁ። እግዚአብሔር አመሰግናለሁ፣ በእኔ ጉዳይ ላይ ግድ ስለሆነብህ፣ ዛሬ በእኔ ጉዳይ ላይ ግድ ስለሆነብህ እያላችሁ ማላዲያ ሞንታዚላ ካፓራ። ይኸውላችሁ ታውቃላችሁ፣ አላውቅም። እግዚአብሔር ግን ግድ የሚሆንለት ሰው አለ። ግድ ዛሬ የሚገኝለት ሰው አለ። ግድ ነገሩን የሚቀይርለት ሰው አለ። ግድ ህይወቱን የሚያሳምርለት ሰው አለ። የግድ የእሱን ነገር የሚፈጽምለት ሰው አለ በዚህ ቤት ውስጥ። ማላዳ ካፓራዲያ ማንታዚላ ካፓራ። የግድ እግዚአብሔር የሚገኝላችሁ ሰዎች፣ የግድ እግዚአብሔር ነገራችሁን የሚሰራላችሁ ሰዎች፣ የግድ እግዚአብሔር በእናንተ ጉዳይ ላይ እረፍትን የሚሰጣችሁ ሰዎች፣ የግድ እግዚአብሔር ነገራችሁን ፍሬያማ የሚያደርግላችሁ ሰዎች፣ የግድ እግዚአብሔር ነገራችሁን የሚያስኬድላችሁ ሰዎች አላችሁ። ዢላዳ ካፓራዲያ ማንታ። አባቶ ይሄ ስለሚሆን አመሰግናለሁ። ይሄን ስለምታበዛልን አመሰግናለሁ። ለዚህ ቤተ ክርስቲያን እግዚአብሔር የግድ ስለምትገኝልን እናመሰግናለን። ነገር ስለሚለወጥ እናመሰግናለን። ነገር ስለሚቀየር እናመሰግናለን። ነገራችን ስለሚያብብ እናመሰግናለን። እግዚአብሔር አባት ሆይ እናመሰግናለን። እናከብራለን። እግዚአብሔር ክብር ለስምህ ይሁን፣ ክብር ለስምህ ይሁን። ሃሌሉያ፣ ሃሌሉያ።